ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ፕሮግራም ተገናኝተናል። ዛሬ ደግሞ kitchen ኣችን counter ላይ ወይም ደግሞ ማድቤታችን ጠረጴዛ ላይ ማስቀመጥ የሌለብን ነገር ግን ማስቀመጥ የለመደብንን ስድስት ነገሮች ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። የ kitchen ኣችን counter ላይ ወይም የማድቤታችን ጠረጴዛ ላይ ማስቀመጥ ከሌለብን ነገሮች አንዱ ወረቀት፣ ጋዜጣ፣ መጽሔት የመሳሰሉት ነው ማለት ነው። በተለይ ወንዶች ጋዜጣ፣ የስፖርት ጋዜጣ ሊሆን ይችላል፣ ወይም እነሱ በሚፈልጉት መስኩ ሊሆን ይችላል። ጋዜጣ ይገዛሉ፣ ያነባሉ የተወሰነ። ከዛ በኋላ ወይ ቡና እየጠጡ ይሆናል የሚያነቡት። ከዛ በኋላ አይጨርሱትም። በሌላ ጊዜ እጨርሳለሁ ብለው አይጥሉትም፣ ያስቀምጣሉ። ከዛ ሌላ ቀን ደግሞ ሌላ እትም ይመጣል። እንግዲህ ያ ሳይነበብ ይከመር ይከመርና በጣም ጠረጴዛችንን ከሚያቆሽሽ ነገር አንዱ ጋዜጣ ነው ማለት ነው። እንዲሁም እኛ ሴቶች የፋሽን መጽሔት ሊሆን ይችላል ወይም የፈለገው አይነት መጽሔት በጣም እናመጣለን፣ እናነባለን፣ የተወሰነ አንጨርሰውም፣ እናስቀምጣለን። እዛ ጋ ይደራረብና ይከመራል ማለት ነው። Bill ሊሆን ይችላል። እከፍለዋለሁ፣ ቆይ በኋላ እንዳረሳው፣ ቆይ እዚህ ጋር ይቀመጥ፣ ይሄ ፊት ለፊት የማስቀመጥ ነገር ማለት ነው። አንዴ ማስቀመጥ ከለመድን እንዳንረሳው ከከፈልን በኋላ እዛ ጋር መልሰን የምናስቀምጠው። አስተውሉ። እንደዚህ አይነት ልምድ ያላችሁ ሰዎች ሌላ ቦታ ሄዳችሁ አታስቀምጡ ማለት ነው። በቃ ስለለመድን መተን እዛ ነው የምናስቀምጠው። እንዲሁም receipt፣ በእውነቴ ነው የምላችሁ የኩሽናችን ጠረጴዛ ከሚያቆሽሹ ነገሮች አንዱ receipt ነው። ስናስቀምጠው በጣም ቀላል ነው። እንደዚህ አድርገን ነው የምንሄደው። ስናጸዳውም ቀላል ነው፣ ግን በጣም ደግሞ አሰልቺ ነው። ቀላል ነው የምላችሁ ምንም ጉልበት የሚጠይቅ ነገር አለ፣ ጊዜ ግን በጣም ይፈጃል። ቁጭ ብላችሁ እንግዲህ receipt ከተጠራቀመ ለምንድን ነው ለግብር መሰብሰብ አለብን አለ receipt። የትኛውን receipt ነው የምናስቀምጠው፣ የትኛውን ነው የምንጥለው? ቁጭ ብለን እንደዚህ እያደረግን ማስተያየት መቻል አለብን ማለት ነው። የምንፈልገውና የማንፈልገው መለየት መቻል አለብን። ያ ደግሞ በጣም ሰዓት ስለሚፈጅ በጣም አሰልቺ ነው የሚሆነው። ቆይ ነገ አደርጋለሁ፣ ቆይ ከነገ ወዲያ አደርጋለሁ በሚል ይከመራል ማለት ነው። የኩሽናችንን ጠረጴዛ በጣም ከሚያቆሽሽ ነገር አንዱ ወረቀት፣ ጋዜጣ፣ መጽሔት፣ bill፣ receipt የመሳሰሉት በቃ የወረቀት ዝርያዎች እንዳለ ጠረጴዛ ላይ የማስቀመጥ ልምድ አይኑረን እላለሁ። ስለዚህ አንዱ ይሄ ነው ማለት ነው፣ ባናረግ ብዬ እላለሁ። በሁለተኛ ደረጃ ማድ ቤታችን ጠረጴዛ ላይ ወይም የ kitchen ኣችን counter ላይ መቀመጥ የሌለበት ነገር ቢኖር ሴት ቢላ። በእውነት እንደ ጌጥም እያሰብነው ብዙ ቦታ ያለው እንደዚህ ተሰካክቶ ይቀመጣል ማለት ነው። በተለይ በተለይ ልጆች ካሉን በጣም መጠንቀቅ ያስፈልጋል። በጣም ስለት አላቸው። ልጆች ደግሞ ካሉን ችግር ሊፈጠር ይችላል ማለት ነው። ሲጀመር ከዛ ቢላ ውስጥ የምንጠቀምበት ሁለት ወይ ሶስት አይነት የቢላ አይነት ነው። ሌላው ምንም ሊጠቅመን አይችልም። ምክንያቱም ግማሹ የአትክልቶች ቅርጽ ማውጫ፣ የዲዛይን ማውጫ ምናምን ነው። ግማሹ cheese ቆርጠን ማቅረቢያ ነው። እንደዚህ ሰክተን ምናምን የምናወጣበት ነው። ስለዚህ ሁሉንም ቢላ ስለማንጠቀምበት እንደኔ እንደኔ የምንጠቀምበትን ሁለት ወይ ሶስት ቢላ የኩሽናችን ኮሞዲኖ መሳቢያ ውስጥ ከተን የማንጠቀምበትን እንዳማረበት እስከነ ካርቶኑ ኮሞዲኖችን ውስጥ ብንከትና ብንደብቅ ብዬ እላለሁ ማለት ነው። ምክንያቱም ልጆች ካላችሁ፣ ህጻናት ካሉ፣ መቼም እናት እንደመሆናችን መጠን ሁል ጊዜ ከልጆቻችን ጋር ነው ሁሉንም ደቂቃ ማለት አንችልም። የቤት ውስጥ ስራ እንሰራለን፣ መኝታ ቤት እንገባለን፣ ሳሎን እንሰራለን። ገብቷችኋል አባባሌ? ስለዚህ ልጆች ደግሞ ካሉን ነገሮች ሊፈጠሩ ደቂቃ በቂ ነው። ስለዚህ በኋላ ከመጸጸት፣ በኋላ ከማልቀስ፣ ነገሮች ከመፈጠራቸው በፊት ቢላችንን የምንፈልገውን ቢላ የምንፈልግበት ቦታ መሳቢያችን ውስጥ፣ በየቀኑ ደግሞ የማንጠቀምበትን የማንፈልገውን ኮሞዲናችን ውስጥ ጠቅልለን ብንከትና ስንፈልግ ባይሆን እያወጣን ብንጠቀም ብዬ እላለሁ። በሶስተኛ ደረጃ ማስቀመጥ የሌለብን ነገር ቅመማ ቅመምና ዘይት። ቅመማ ቅመሞች ብርሃን ሲያገኙ ቃናቸውን ያጣሉ። ዘይትም እንዲሁ። ለምሳሌ የወይራ ዘይት ብርሃን ባገኘው ቁጥር ቃናውን ያጣል፣ ንጥረ ነገሩን ያጣል። ከዛ በኋላ እንደ ቅመሞቹ ብትጠቀሙበትም ምንም ያህል ማግኘት ያለባችሁን ንጥረ ነገር አታገኙም፣ ቃናውንም አታገኙትም ማለት ነው። ቅመማ ቅመሞችም እንደዛው ነው። ከእሳት ጎን መቀመጥ የለባቸውም። ብርሃን ያለበት ቦታ መቀመጥ የለባቸውም። በተቻለ መጠን ጨለማ ውስጥ መቀመጥ ስላለባቸው የኩሽናችን ኮሞዲኖ ውስጥ ነው ማለት ነው ማስቀመጥ ያለብን። እንዲሁም ዘይት። በአራተኛ ደረጃ ቁልፍ ነው። ቁልፍ እንግዲህ በተለይ open kitchen ያላችሁ ሰዎች በጣም የተለመደ ነው አለ። ልክ ከፊት ለፊት ስትገቡ counter ኡ ስለምታገኙ እንደዚህ ወርወር ማድረግ። ለምን እኔም በፊት እንደዛ አደርግ ስለነበር አሁን ለብቻው ያለ ስለሆነ ኩሽናው እንግዲህ መጥቼ ተጠምዝዤ ምናምን መጥቼ ቁልፍ አላስቀምጥም። እዛው በር ላይ ያለ ነገር ጋር ነው የማስቀምጠው ማለት ነው። ነገር ግን open kitchen ያላችሁ ሰዎች በተለይ በጣም የተለመደ ነው ቁልፍ። ቁልፍ ደግሞ ከምላችሁ በላይ ባክቴሪያ የሚሸከም ነገር አንዱ ቁልፍ ነው።
ሲጀመር ከስሜት ህዋሳችን እጃችን በጣም ከባክቴሪያ ጋር የመነካካት አቅሙ ሰፊ ነው። እዚህ ላይ ደግሞ ባክቴሪያዎች ብረት ነገር ላይ ሲቆዩ ምንድን ነው የመቆየት አቅማቸው ከፍ ያለ ነው። ረዘም ያለ ሰዓት ይቆያሉ ማለት ነው። ቁልፍ ላይ እጃችንን እንታጠባለን፣ ቁልፋችንን አናጥብም። ስለዚህ counter ኣችን ላይ ወይም ጠረጴዛ ላይ አምጥተን እንደዚህ ማስቀመጥ ከለመድን ባክቴሪያው ከውጭ ይዘን የመጣ ነው ወይም ቁልፋችን ላይ ያለው ባክቴሪያ ወደ ጠረጴዛችን ላይ ይሄዳል ማለት ነው። እኛ ደግሞ አሁን ለምሳሌ ልበላችሁና ሳንዱች እየሰራችሁ ነው በላችሁ፣ ጠረጴዛ ላይ ጠብ ቢል መቼም አስታውሰን ቅድም እኮ ባክቴሪያ ምናምን ብለን አንስተን አንጥለው፣ ለቀም አድርገን የምንበላው ነገር አለ አይደለ? ስለዚህ ቁልፍ ማስቀመጥ እንግዲህ ጠረጴዛ ላይ ወይም counter ላይ በጣም አደጋ አለው። በአምስተኛ ደረጃ ስልክ፣ ኤሌክትሮኒክስ፣ ላፕቶፕ ሊሆን ይችላል፣ ታብሌት ሊሆን ይችላል፣ ሁሉም ነገር ውጭ የምንገለገልባቸውን ነገሮች እንዳለ የማድ ቤታችን ጠረጴዛ ላይ ማስቀመጥ የለብንም። ምክንያቱም ልክ እንደ ቁልፉ እንደነገርኳችሁ ውጭ እንገለገልበታለን። እጃችን ብር ይይዛል፣ ሳንቲም ይይዛል፣ ብዙ ነገር ይነካል። ከዛ በኋላ ስልካችንን እንይዛለን፣ ላፕቶፓችንን የሆነ ቦታ ሄደን እናስቀምጣለን፣ እንሰራበታለን። ከዛ እንደገና ይዘን መተን የማድ ቤታችን ጠረጴዛ ላይ ያስቀምጠን የምንጠቀም ከሆነ በታብሌታችን አማካኝነት ወይም በላፕቶፓችን በስልካችን አማካኝነት ሊሆን ይችላል ከውጭ ያለ ባክቴሪያ ወደ ቤት እያመጣን ነው ማለት ነው። ስለዚህ በምንም ተአምር ማንኛውም አይነት ኤሌክትሮኒክስ የማድ ቤታችን ጠረጴዛ ላይ ማስቀመጥ የለብንም ማለት ነው። ስድስተኛውና የመጨረሻው ጣፋጭ cookies ሊሆን ይችላል፣ ማንኛውም አይነት ነገር ቸኮሌት ሊሆን ይችላል፣ ከረሜላ ጠረጴዛ ላይ ፍጹም መቀመጥ የሌለባቸው ነገሮች ናቸው። ምክንያቱም መብላታችሁን ሳታውቁ ለልጅ ብቻ አይደለም እኛም ራሱ ማለት ነው ስንወጣ አንድ ስንመለስ አንድ እንደበላን አይሰማንም። ነገር ግን ይሄ መቆነጣጠር በጣም ነው የሚያስለምደው። ምክንያቱም ስታዩት ነው የምታስታውሱት። ብዙ በበላችሁ ቁጥር ደግሞ ጣፋጭ ብዙ organism ኣችሁ ይፈልጋል ማለት ነው። እናንተ እንደምታደርጉት ሁሉ ልጆቻችሁም አንድ አይነት ነገር ነው የሚለምዱት ማለት ነው። መብላታቸውን ሳያስተውሉ ሲወጡ ትንሽ ሲቆነጥሩ፣ ሲመለሱ ትንሽ ሲቆነጥሩ፣ በዛው እንግዲህ ህገወጥ የሆነ አበላል እናስለምዳቸዋለን። Organism ኣቸውም ደግሞ ጣፋጭ እንዲለምድ እናደርጋለን ማለት ነው። በተቻለ መጠን ጣፋጭ ጠረጴዛ ላይ ማስቀመጥ የለብንም። ባይሆን በጣፋጩ ፋንታ ፍራፍሬ እናስቀምጥላቸው። ስለዚህ ጣፋጫችንን ኮሞዲናችን ውስጥ ከተን በምንፈልግ ሰዓት አውጥተን መጠቀም አለብን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት የማድ ቤታችን ጠረጴዛ ላይ ስድስት ነገሮች መቀመጥ የለባቸውም ብዬ የማስባቸው እነዚህ ነበሩ። አዲስ ለሆናችሁ ለቻናሌ ቻናሌን ከወዳችሁት subscribe ማድረጋችሁን አትርሱ። ፕሮግራሜን ደግሞ ከወዳችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ፕሮግራም እስከምንገናኝ ሰላም ሁኑልኝ። Bye bye።